ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሰኔ 29 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ጠቅላይ ሚኒስትር አብይ አህመድ ነገ የሕዝብ ተወካዮች ምክር ቤት ቀርቦ ማብራሪያ እንደሚሰጡ ታወቀ። ጠቅላዩ ከናይሮቢ በቀጥታ 4 ኪሎ ፓርላማ ላይ ከነ ክርስቲያን ታደለ ከባድ ፍጥጫ ይጠብቃቸዋል ነው የተባለው። አቶ አርጌሳ ትላንት ምሽቱን ያወጡት የ4 ኪሎ ሚስጥር የሚያቃጭልበት የነገው የፓርላማ ውሎ በጉጉት ተጠብቋል። ብዙዎችም እየተነጋገሩበት ነው። በሌላ መረጃ ትላንት አቶ ጀዋር መሐመድ ከፊት አዛኝ መስሎ ከጀርባ ጭፍጨፎን እያሳለጠ ነው ሲል የከሰሰው አብን ዛሬ ደግሞ ጀዋር መሐመድ ኦሮሚያን የአማራ ኃይል ከረገጠ እልቂት ይታወጃል ላለው ማስጠንቀቂያ ከባድ ምላሽን የነ ክርስቲያን ታደለ ፓርቲ አብን ይዞ ከተፍ ብሏል። አብን በዛሬው ዕለት አስቸኳይ ጊዜ አዋጅ ይታወጅ ያለበትን መግለጫ በዝርዝር አካተን ይዘነዋል። የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ለፍርድ ይቅረቡ የሚል መረጃ ከወጣ በኋላ ዛሬ በተደረገ ዝግ የፓርላማ ስብሰባ ላይ አቶ ሽመልስም ሆኖ ጠቅላይ ሚኒስትር አብይ አህመድና ሌሎች የደህንነት ሰዎች አለመገኘታቸው ተሰምቷል። ይህ እንደምን ሆነ የሚለውም ብዙዎች የተነጋገሩበት ነው። ለምን አቶ ሽመልስ አብዲሳ አልተገኙም የሚለውም ብዙዎችን አስቆጥቷል። ዜናችንም በዝርዝር ይዞታል። በቄለም ወለጋ የጅምላ ጭፍጨፋ ከመፈጸሙ አስቀድሞ ለስብሰባ ትፈለጋላችሁ በሚል በማስገደድ እንደተጠሩ የዓይን እማኞች ያፈረጡትን ሀቅ ዜናችን በዝርዝር አካቶ ይዞታል። ትሰሙታላችሁ። ከወደ መቀሌ አመሻሹ ላይ አንድ ከባድ ሚስጥር አፈንግጦ ወጥቷል። ህወሓት በጭራሽ ይወጣል ብሎ ያልጠበቀው አንድ ሚስጥር ከመቀሌ ሾልኮ ወጥቶበታል። የህወሓትን ቤት ያመሰውን ሚስጥር ዜናችን በዝርዝር ይዞታል። በ100,000 ብር ዋስትና ከእስር እንዲፈታ የተበየነለት ጋዜጠኛ ተመስገን ደሳለኝን እስካሁን ከእስር ለምን እንዳልፈታ ፖሊስ ኮሚሽኑ እንዲያስረዳ ትዕዛዝ ሲሰጥ ገጣሚ በላይ ለሳምንታት የታገተበትን ቦታ እንኳን እንደማያውቅ ተናግሯል። ገጣሚ በላይ በቪኤት መኪና የወሰዱትን ሰዎች እንዳያቸውም ፊትን ሳታዞር ቀጥ ብለህ ሂድ ብለው ወደ ቤቱ የመለሱበትን ያልተሰማ ሚስጥር ያወጣበትን ጨምሮ በዜናችን አካተን ይዘነዋል። በውጭ መረጃ የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ እባካችሁ አድኑን ጥሪያቸውን አሰምተዋል። ዘለንስኪ በመላው ዩክሬን ያሉ ከተሞች የአደጋ መጥቷል ደወል ድምፅ ሲያሰሙ አምሽተዋል። አሁንም አግዙን ያሉበትን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። አቶ ሽመልስ አብዲሳ ለፍርድ ይቅረቡ የሚል መረጃ ከወጣ በኋላ በተደረገ ዝግ የፓርላማ ስብሰባ ላይ አቶ ሽመልስም ሆኑ የደህንነት ሰዎች አለመገኘታቸው ተሰማ። በወለጋ የንጹሐን ጭፍጨፋ እየተፈጸመ ያለው በኦሮሚያ ክልላዊ መንግስት ነው ሲሉ የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ሃንጋሳ አህመድ ኢብራሂም መናገራቸውን ተከትሎ በርካታ ነገሮች እየተሰሙ ነው። ሃንጋሳ ከ2 ቀናት በፊት ጠባቂያቸው መገደሉን ተናግረው ይፋ ባወጡት መረጃ ላይ የኦሮሚያ ፕሬዝደንት አቶ ሽመልስ አብዲሳ ከስልጣናቸው እንዲነሱ ጠቅላይ ሚኒስትር አብይ አህመድን በይፋ በፌስቡክ የቀጥታ ስርጭታቸው ጠይቀው ነው የታዩትም። ይህ ከተሰማ በኋላ ግን በዛሬው ዕለት በተደረገ የህዝብ ተወካዮች ስድስተኛ አስቸኳይ ስብሰባ ላይ አቶ ሽመልስም ሆኖ ጠቅላይ ሚኒስትር አብይ አህመድና ቁልፍ የደህንነት ሹሞች አለመገኘታቸው ነው የታወቀው። ነገር ግን ነገ ይደረጋል በተባለው የህዝብ ተወካዮች ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ በአምስት ዋና ጉዳዮች ላይ ማብራሪያ የሚሰጡ መሆኑና ምክር ቤቱ የሚያጸድቃቸው ጉዳዮች ዛሬ አመሻሹን ይፋ ሆነዋል። ይህ በእንዲህ ሳለ ግን የአብኑ ዶክተር የምክር ቤቱን ውሎ በተቃወሙበት የዛሬው የፓርላማው ዝግ ስብሰባ ላይ ተጠያቂ ባለስልጣናት አለመገኘታቸውን የተሰማው። አማራን ኦሮሚያ ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው ያሉት አቶ ሃንጋሳ አብዲ ኢሌ ሲነሳ ሶማሌ ሰላም እንደሆነው ሁሉ ሽመልስ አብዲሳን ጨምሮ በክልሉ ያሉ ባለስልጣናትን እስር ቤት በማስገባት ሰላም ይስፈን ሲሉ ዶክተር አብይ አህመድ ከለማ የቀረበ ወዳጅ አልነበረውም፣ በሱ ላይ የጨከንክ በሽመልስ ላይ መጨከን እንደምን አቃተ ሲሉ በጠየቁበት አነጋጋሪው የቪዲዮ መልእክት ላይ ዛሬ አማራን እየገደለ የሚመጣው ኃይል መቆሚያው አንተ አሊያም ደግሞ 4 ኪሎ ነው ሲሉ ሽመልስና ፍቃዱ ታደሰን ወደ እስር ቤት ካላስገባ ከዚህ ጥቃት ጀርባ አንተ አለ ማለት ነው ብለዋል። ለአብዲ ኢሌ ክፍት የሆነ እስር ቤት ለሽመልስና ፍቃዱ ዝግ የሆነው ኦሮሞ ስለሆኑ ነው ወይስ አዛዡ አንተ ስለሆንክ ነው ሲሉም ጠይቀዋል። ይህ በተሰማ 24 ሰዓታት ሳይሞላ ዛሬ ማለዳውን በተደረገው ስድስተኛው አስቸኳይ የፓርላማ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ በተለይ ደግሞ በጭፍጨፋው ላይ እጃቸው አለበት በሚል በፓርላማ አባሉ ስማቸው ከፍ ብሎ የተነሱት አቶ ሽመልስ አብዲሳም ሆኖ የደህንነት ክፍል ቁልፍ ሰዎች አለመገኘታቸውን መረጃዎች ጠቁመዋል። ከኢትዮጵያ ተሻግሮ በመላው ዓለም የተስተጋባ ጭፍጨፋ ላይ እጃቸው አለ የሚባሉ ተጠያቂዎችን ያላማከለ አሊያም ተጠያቂ ለማድረግ ያልቆረጠ የሕዝብ ተወካዮች ምክር ቤት የሕዝብ ተወካዮች ምክር ቤት ዝግ ስብሰባ ምኑ ላይ ነው የህዝብ ድምጽነቱ በሚል ትችትም ጎርፎበታል። የፓርላማውን የዛሬውን ለውሳኔ የቀረቡ ሀሳቦች ላይ የአብኑ ዶክተር ተቃውሞ እንዳላቸው መግለጻቸው ይታወቃል። የአስቸኳይ ጊዜ አዋጅ እንዲታወጅ የአማራ ብሔራዊ ንቅናቄ አብን በይፋ ጠየቀ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮችና በድርጅቱ ቀጣይ የትግል አቅጣጫዎች ላይ ዛሬ መግለጫ ሰጥቷል። በምዕራብና ምስራቅ ወለጋ በአማራ ብሔር ተወላጆች ላይ ተደጋጋሚ አሰቃቂ ጥቃት ተፈጽሟል ብሏል ንቅናቄው። ይህ ጥቃት በአማራ ሕዝብ ላይ ሲፈጸም አዲስ አይደለም፣ ይልቁንም የተሳሳተው ትርክት አንዱ ቅርንጫፍ መሆኑንም አብን በመግለጫው ላይ አስታውቋል። አማራ ጠል ትርክት ከውጭም ከውስጥም ጠላት አፍርቶብናል። እናም በዚህ ደግሞ እየተጎዳ ያለው ምስኪን ራሱን መከላከል የማይችል ህዝብ ነው ብሏል። የአሁኑ ጨምሮ ተከታታይ ችግሮችን ለማስቆምም የሚመለከታቸው ሁሉ ሊያስቆሙት ይገባል ሲሉ የንቅናቄው ሊቀመንበር ዶክተር በለጠ ሞላ አሳስበዋል። በአማራ ህዝብ ላይ እየተደረገ ያለው ዘር የማጥፋት ጥቃት የሚመለከታቸው ሁሉ ሊያስቆሙት ይገባል ሲሉም ነው ዶክተር በለጠ ያሳሰቡትም። ንቅናቄው በአማራ ህዝብ ላይ እየተፈጸመ ያለው ስልታዊ ዘር ማጥፋት ነው ብሎ አብን ያምናል ብለው ዶክተር በለጠ በመግለጫቸው ላይ ተናግረዋል። የአማራ ህዝብ ተከታታይ ግድያ ግድ ሊለው የሚገባ የመንግስት መዋቅር ችላ ማለቱን እንዲያቆምና በአስቸኳይም ህዝብን እንዲጠብቅ ሲል አብን አሳስቧል። ጥቃቱን እየተከታተለ እርምጃ ያልወሰደ መንግስት ይህንን ጥቃት እየሸፈኑ ያሉ እንዲሁም ህዝብን መጠበቅ ያለባቸው ከክልል እስከ ፌዴራል ቢሮዎችም ተጠያቂ ናቸው ሲልም ነው አብን ያስታወቀው። ጥቃቱን ለማስቆም የአስቸኳይ ጊዜ አዋጅ እንዲታወጅና የአካባቢው ነዋሪዎችን በጸጥታ አካልነት ተካተው ራሳቸውን እንዲጠብቁ የሚያስችል ስራ እንዲሰራ አብን ጠይቋል። ጀዋር መሐመድ ግን ከሰሞኑ ባደረገው ንግግር ላይ ወደ ኦሮሚያ ክልል የአማራ ኃይል ከገባ ከባድ ፍጅት ይነሳል ማለቱ ይታወሳል። አብን ለዚህ የጀዋር ማስጠንቀቂያ የሆነ መልስን የሰጠው ነው የተባለው። አብን በዛሬው መግለጫው ላይ አጥቂዎቹ በግልጽ ፍርድ እንዲበየንባቸው፣ ይህንን ችላ ያሉ እንዲባባስ ያደረጉ ሚዲያዎችም ፖለቲከኞችና ግለሰቦች መንግስት ተጠያቂ እንዲያደርግ አብን ጠይቋል። ብሔራዊ የሀዘን ቀን እንዲታወጅም አብን የጠየቀ ሲሆን አማራ የመጣበትን ችግር ለመመከትም እንደ ህዝብ በአንድነት ለመመከት አንድነቱን ጠብቆ የመጣውን የዘር ማጥፋት ጥቃት ለመመከትም እንዲሰራ ሲል አብን ጥሪውን አቅርቧል። በቀጣይ ሐሙስ የሀዘን ቀንን ለማሰብም የሻማ ማብራት፣ የፓናል ውይይትና ሌሎች ዝግጅትን ለማከናወን ቅድመ ዝግጅት መጠናቀቁንም ነው አብን በመግለጫው ላይ ገለጸው። ወደ ቄለም ወለጋ ሌላ አዲስ ነገር ተሰምቷል። በቄለም ወለጋ የጅምላ ጭፍጨፋው ከመፈጸሙ አስቀድሞ ለስብሰባ ትፈለጋላችሁ በሚል በማስገደድ ጭምር እንደተጠሩ የዓይን እማኞች ተናገሩ። በቄለም ወለጋ የጅምላ ጭፍጨፋው ከመፈጸሙ አስቀድሞ ለስብሰባ ትፈለጋላችሁ በሚል በማስገደድ ጭምር እንደተጠሩ የዓይን እማኞች ተናገሩ። አሻም ቲቪ ያነጋገራቸው ከጅምላ ግድያ ያመለጡ የኦሮሚያ ክልል ቄለም ወለጋ ለምለም ቀበሌ መንደር 20ና መንደር 21 ነዋሪዎች ሰኔ 27 ቀን 2014 ዓ.ም ጭፍጨፋው ከመፈጸሙ አስቀድሞ ለስብሰባ ትፈለጋላችሁ በሚል በማስገደድ ጭምር ከየቤታቸው እንደተወሰዱ ተናግረዋል ብሏል። የአማራ ብሔር ተወላጆች ላይ ባነጣጠረው የጅምላ ግድያ 72 ሰዎች ስርዓተ ቀብራቸው መፈጸሙን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ ሰኔ 29 ቀን 2014 ዓ.ም ባወጣው መግለጫው ላይ አመላክቷል። ይህ በእንዲህ ሳለ ግን አባይ ሚዲያ ኔትወርክ የዓይን እማኞቹን ጠቅሶ ባወጣው መረጃ ላይ 411 አስክሬኖችን የቀበሩ እማኞች እንዳሉ ነው የተናገረው። ነዋሪዎቹ እንደሚሉት ደግሞ በመቶዎች የሚቆጠሩ የቀብር ስነ ስርዓታቸው ሲፈጸም ጭምር መመልከታቸውን ለአሻምም ተናግረዋል። አሁንም ድረስ የት እንዳሉ ይሙቱ ይኑሩ የማይታወቁ የአማራ ብሔር ተወላጆች እንዳሉም ነዋሪዎቹ ገልጸዋል። በቄለም ወለጋ ጭፍጨፋ እስካሁን ባለ መረጃ መሰረትም ከ400 በላይ ሰዎች መሞታቸውን የተዘገበው። በጭፍጨፋው ላይ መንግስት ከፍተኛ አመራሮች እጅ እንዳለበት በርካታ የዓይን እማኞች ሲናገሩ፣ አብን በዛሬው መግለጫው ላይ በጭፍጨፋው ላይ ተሳትፏል በሚል የተጠረጠሩ የመንግስት ከፍተኛ ባለስልጣናትም በግልጽ ፍርድ ቤት እንዲቀርቡ ሲል ጠይቋል።
ህወሓት በጭራሽ ይወጣል ብሎ ያልጠበቀው አንድ ሚስጥር ከወደ መቀሌ ሾልኮ ወጣበት። ከሳምንታት በፊት ህወሓት በትግራይ የሚገኙ የሪፈራል ሆስፒታሎችን ጀነሬተር እየነቀለ ለግል ከፍተኛ አመራሮች ቤት በመግጠምም የትግራይ ህዝብን እያሰቃየ መሆኑን ያወጣው የህወሓቱ ቀንደኛ ደጋፊ ፍጹም ብርሃነ ዛሬ ደግሞ አንድ ከባድ ሚስጥርን ከወደ መቀሌ በትግረኛ አመሻሹን አስፈንጥሯል። ፍጹም ብርሃነ እንዳለው ከሆነ በቅርቡ በመቀሌ ክፍለ ከተማ አዲ ሐቂ ከታደለው እህል ምስጥ የበላው ዩኤስኤድ ነው ብሏል። እህሉ ትግራይ ከገባ በኋላ እስከሚነቅዝ ያልተከፈተ እህል ከሆነ የትግራይ መንግስት እስከሚነቅዝ ለምን እንዳሸገው በቂ ማብራሪያ መስጠት አለበት ሲል ህወሓት ምግብ የለም እያለ የትግራይን ህዝብ በረሃብና በችጋር ሲፈጅ የእርዳታ ምግቦችን ግን በመጋዘን አሽጎ እንደነበር ነው ያመላከተው። አክሎም ፍጹም ብርሃነ የነቀዘ እህል እርዳታ ተብሎ ወደ ትግራይ መጥቶ ከሆነ ለምን የነቀዘ እህል ተቀበለን? የትግራይ መንግስት የሚመለከታቸው በጎ አድራጊዎችን ጠይቆ ማብራሪያ መስጠት አለበት ሲልም ህወሓት እንደ ጦር መሳሪያነት የሚጠቀምበትን የትግራይ ህዝብን ማስራብ ሴራን ያወጣው። በደርግ ዘመነ መንግስትም ህወሓት ከእርዳታ ሰጪ ድርጅቶች በሱዳን ኮሪደር በኩል በገፍ ያገኝ የነበረውን የእርዳታ እህል ለትግራይ ህዝብ ከመስጠት ይልቅም ህዝብን በማስራብ ስንዴውንም ባህር ውስጥ መጨመሩን የዓይን እማኞች የሆኑ የወቅቱ ከፍተኛ የመንግስት ባለስልጣናትን ዋቢ አድርገው የተጻፉ መጽሐፍቶች ይፋ ማውጣታቸው ይታወሳል። ህወሓት አሁንም ድረስ ተመሳሳይ ስልት እየተከተለ መሆኑን ያመላከተ መረጃ ነው ዛሬ ከወደ መቀሌ የወጣውም። ፖሊስ ኮሚሽነሩ ጋዜጠኛ ተመስገን ደሳለኝን እስካሁን ከእስር ለምን እንዳልፈታ እንዲያስረዱ ትዕዛዝ ሲሰጥ፣ ገጣሚ በላይ ደግሞ ለሳምንት የታገተበትን ቦታ እንኳን እንደማያውቅ ተናገረ። የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብር ጉዳዮች ችሎት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሐሰን አርጋው በጋዜጠኛ ተመስገን ደሳለኝ ጉዳይ ላይ የፍርድ ቤት ትዕዛዝ እንዲፈጽሙ ወይንም ያልፈጸሙበትን ምክንያት ካላቀረቡ እንዲያስረዱ ትዕዛዝ ሰጥቷል። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ በ100,000 ብር የገንዘብ ዋስትና ከእስር እንዲፈታ ሰኔ 27 ቀን 2014 ዓ.ም ትዕዛዝ መስጠቱ የሚታወስ ነው። ሆኖም ግን ትዕዛዙን እንዲፈጽም በፍርድ ቤት የታዘዘው የአዲስ አበባ ፖሊስ ኮሚሽን ኃላፊዎች የሉም በማለትም ጋዜጠኛ ተመስገን ደሳለኝ በሕገ ወጥ መንገድ አስሮ እንደሚገኝም ወንድሙ ታሪኩ ደሳለኝ ገልጸዋል። የጋዜጠኛ ተመስገን ደሳለኝ ጠበቃ የሆኑት ሄኖክ አክሊሉ የፌዴራል ከፍተኛ ፍርድ ቤት ትዕዛዝ አለማስፈጸሙን አስመልክቶ በትናንትናው ዕለት ያቀረቡትን አቤቱታ ችሎቱ በዛሬው ዕለት ሰኔ 29 ቀን 2014 ዓ.ም መርምሮ ትዕዛዝ ሰጥቶበታል። አቤቱታውን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብር ጉዳዮች ችሎትም የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሐሰን አራጋው የፍርድ ቤት ትዕዛዝ እንዲፈጽሙ ወይንም ያልፈጸሙበትን ምክንያት ካለ ቀርበው እንዲያስረዱ ሲል ለነገ ሰኔ 30 ቀን 2014 ዓ.ም ከሰዓት 8 ሰዓት ቀጠሮ ሰጥቷል። በተያያዘ ዜና ባሳለፍነው ሳምንት መነጋገሪያ የሆነው ማክሰኞ ሰኔ 21 ቀን 2014 ዓ.ም ምሳ እየበላ ከነበረበት በተለምዶ ፈረንሳይ ከሚባለው ሰፈር ጊዮርጊስ ከተባለ ምግብ ቤት ለጥያቄ ትፈለጋለህ ብለው አፍነው የወሰዱት የጸጥታ ሰዎች በማይታወቅ ቦታ ለሳምንታት አቆይተው እንደለቀቁት ገጣሚ በላይ በቀለ ወያ ለሪፖርተር ጋዜጣ ተናገረ። ስለታሰረበት ሁኔታ ለሪፖርተር ያስረዳው ገጣሚ በላይ ባለስልጣናት በሚሄዱበት V8 እየተባለ በሚጠራ መኪና በመጡ ሰዎች ምሳ ከሚበላበት ቦታ ለጥያቄ ትፈለጋለህ ተብሎ መወሰዱን ገልጿል። መኪና ውስጥም ሆነ በወሰዱኝ እስር ቤት የፊት መከላከያ ጭንብል አጥልቀው እንዳቆዩት ያስረዳው በላይ ለመጸዳዳት ካልሆነ በስተቀር መውጣት ሳይፈቀድለት በጨለማ ክፍል ውስጥ መቆየቱን የተናገረው ከቤተሰብም ሆነ ከማንም ጋር በስልክ እንድገናኝ አልፈቀዱም። ሲወስዱኝም ያዩ ሰዎች በመጠቆማቸው ይመስለኛል መታሰር የሚታወቀው ሲል ነው ያስረዳው። ስለተጠረጠረበት ወንጀል ወይንም ለእስራት ስላበቃው ምክንያት የጸጥታ ሰዎች ነግረውት እንደሆነ የተጠየቀው ገጣሚ በላይ ስለ ምርመራው ብዙም ማውራት እንደማይችል ተናግሯል። የራሳቸውን ጥያቄ ጠይቀውኛል፣ እኔም መልስ ነው የምለው መልሼላቸዋለሁ ሲል የተናገረው ገጣሚው በስተመጨረሻ በማያውቀው ሁኔታ ሰኞ ምሽት 4 ሰዓት አካባቢ ፊቱን ጭንብል በማልበስም በመኪና ወስደው ገላን በሚባል አካባቢ በማውረድም ፊትን ሳታዞር ቀጥ ብለህ ሂድ ከሚል ትዕዛዝ ጋር እንደለቀቁት ነው ያስረዳው። ወደ ውጭ መረጃችን ስናልፍ ፕሬዝዳንት ቮልዲሚር ዘለንስኪ ሁሉም የዩክሬን ከተሞች ስጋት ውስጥ መሆናቸውን አሳወቁ። ፕሬዝዳንት ቮልዲሚር ዘለንስኪ በመላው ዩክሬን ያሉ ከተሞች የአደጋ መጥቷል ደወል ድምፅ ሲያሰሙ አምሽተዋል። አሁንም አግዙን እያሉ ነው። ከሁሉም ከተሞች በሚባል ደረጃ የአየር ጥቃት ሊደርስ እንደሆነ የሚጠቁም ድምፅ ማሰማታቸውን ፕሬዝደንቱ አጽንኦት ሰጥተውበታል። የጦር አዋቂዎችም የሩሲያ ኃይል ወደ ዶኔስኳ ከተማ እየገሰገሰ ነው፣ ተቃርቧልም እያሉ ነው።
ብሪታንያ የመከላከያ ሚኒስቴርም ይህንኑ አረጋግጧል። የሞስኮ ጦር ወደፊት እየገፋ መሆኑንም ማሳያ ስለመሆኑን የተጠቆመው የዩክሬኑ መሪ ዘለንስኪም ረቂቅና ዘመናዊ የአየር መቃወሚያ ስርዓትን ለግሱን በማለትም ምዕራቢያንን ተማጽነዋል። በምዕራባዊ ዩክሬን ጭምር በሚገኙ ግዛቶች ላይ የክሬምሊን ጦር ጥቃት እየሰነዘረ መሆኑን ፕሬዝደንቱ ይታወቃል ሲሉ ነው የተናገሩትም። በሱሚና በጥቁር ባህር የወደብ ከተማ አቅራቢያ የተፈጸመ ጥቃት በመሆኑ ስጋቱ ከድጡ ወደ ማጥ ሆኖባታል ዩክሬን። በዶኔትስክ ግዛት የምትገኘው ስሎቫኒስክ ከተማ የሞስኮዎች ዋነኛ የጦር ግስጋሴ መዳረሻ ሆናለችን በሚል ነው የዩክሬኑ ፕሬዝደንት ድረሱልን ያሉት። የዩክሬን ጦር ከዩናይትድ ስቴትስ እና ከምዕራቢያን የጦር መሳሪያ ድጋፍ ይጠይቃል። ወታደሮችም የሞት ሽረት ውጊያ ውስጥ ናቸው። በአንጻሩ የፑቲን ኃይል ግን ወደፊት እየገፋ መሆኑን የሁሉም መገናኛ ብዙሃን እየጠቆሙ ነው። አንድ አፍታዎች ነን። የዕለት ዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።